ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሮብ ሰኔ 5 ቀን 2016 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ዩኤስኤአይዲ በኢትዮጵያ የቲቢ በሽታን ለመከላከልና ለማከም የ8 ሚሊዮን ዶላር ፕሮጀክት ማስጀመሩን፣ በትግራይ ክልል በህብረት ስራ ማህበር ስም የሚፈጸሙ የማደናገርና የማጭበርበር ተግባራት ህብረተሰቡ ራሱን እንዲጠብቅ ጥሪ መቅረቡን፣ እንዲሁም የሆቴል ደንበኛን ረብሸሃል በሚል አንድን ግለሰብ ደብድበው የገደሉ የሆቴሉ ሰራተኞች 18 ዓመት እስራት እንደተፈረደባቸው የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም ዩኤስኤአይዲ በኢትዮጵያ የቲቢ በሽታን ለመከላከልና ለማከም የ8 ሚሊዮን ዶላር ፕሮጀክት አስጀመረ። የአሜሪካው የተራድኦ ድርጅት ዩኤስኤአይዲ 5 ዓመታት በሚፈጅ የከተማ ቲቢን የመከላከልና የማከም ፕሮጀክት ጊዜያዊ ዳይሬክተር ኬራን ኮፕሪስ እና የኢትዮጵያ የጤና ሚኒስቴር ዴኤታን ጨምሮ በርካታ እንግዶች በተገኙበት ይፋ አድርጓል። በከተሞችና በተለያዩ ተቋማት አካባቢዎች የቲቢ በሽታ ስርጭት እየጨመረ መሆኑን የጤና ሚኒስቴር አስታውቋል። ከተሞችን ጨምሮ በግጭት የተጎዱ አካባቢዎች፣ ድርቅ በስፋት የተከሰተባቸው ቦታዎች፣ ማረሚያ ቤቶች፣ የጤና ተቋማት፣ ትልልቅ የልማት ተቋማት እንዲሁም የኢንዱስትሪ ፓርኮች፣ በአጠቃላይ ሰዎች በርከት ብለው የሚሰባሰቡበት አካባቢ የቲቢ በሽታ ስርጭት እየጨመረ መምጣቱን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። ሚኒስትር ዴኤታው በተለይም በከተሞች አካባቢ ያለው የቲቢ በሽታ ስርጭት በጣም ከፍተኛ መሆኑንና ኮቪድ-19 ወረርሽኝ ለበሽታው ስርጭት መጨመር አሉታዊ ተጽዕኖ እንደነበረውም አስረድተዋል። ፕሮጀክቱ ለቀጣዮቹ 5 ዓመታት የሚተገበር መሆኑን እየጨመረ የመጣውን የቲቢ በሽታ ለመቆጣጠር ጉልህ አስተዋጽኦ እንደሚኖረውም አብራርተዋል። በ8 ሚሊዮን ዶላር ይተገበራል የተባለው ፕሮጀክት ሪች ኢትዮጵያ በተባለ አገር በቀል ድርጅት በኩል ተፈጻሚ እንደሚሆን የተናገሩት በኢትዮጵያ የአሜሪካ ዓለም አቀፍ ተራድኦ ድርጅት የጤና ቢሮ ጊዜያዊ ዳይሬክተር ኮፕሪስ ፕሮጀክቱ የቲቢ በሽታ ምርመራን፣ ሕክምናና ልየታን በማሳደግ በተለያዩ ከተሞች ላይ ያለውን ስርጭት ለመቀነስ ያለመ መሆኑንም ገልጸዋል። አዲስ አበባን ጨምሮ በድሬዳዋ፣ በሐረሪና ሸገር ከተሞች እንደሚተገበር የተገለጸው ፕሮጀክቱ ከ5.5 ሚሊዮን በላይ ዜጎች ተጠቃሚ እንደሚያደርግም ጊዜያዊ ዳይሬክተሯ መናገራቸውን ከዩኤስአይዲ ኢትዮጵያ ያገኘነው መረጃ ያመለክታል። የሆቴል ደንበኛን ረብሸሃል በሚል አንድን ግለሰብ ደብድበው የገደሉ የሆቴሉ ሰራተኞች 18 ዓመት እስራት ተፈረደባቸው። የሆቴል ደንበኛን ረብሸሃል በሚል ሰበብ ግለሰቡን በመደብደብ ሕይወቱ እንዲያልፍ ምክንያት ሆነዋል የተባሉ ተከሳሾች በ18 ዓመት ጽኑ እስራት እንዲቀጡ የኦሮሚያ ክልል ጅማ ዞን ከፍተኛ ፍርድ ቤት ወንጀል ችሎት ወስኗል። የኦሮሚያ ክልል ፍትህ ቢሮ ጅማ ዞን አቃቤ ሕግ በተከሳሾች ላይ ባቀረበው የግድያ ወንጀል ክስ ላይ እንደተመለከተውም ተከሳሾቹ በጅማ ከተማ በሚገኘው ደጊቱ ሆቴል ውስጥ በጋርድነት ሲሰሩ ካልተያዘ አንድ ግብረ አበር ጋር በመሆን የግል ተበዳይ መስከረም 27 ቀን 2016 በሆቴሉ ውስጥ ሲዝናና ከዚህ በፊት ረብሸሃል ውጣ በማለት በተፈጸመ ድብደባ በደረሰ ጉዳት በሕክምና ሲረዳ ቆይቶ መስከረም 30 ቀን 2016 ሕይወቱ ማለፉን ተከትሎ ፖሊስ ምርመራ አጠናቆ የምርመራ መዝገቡን ለአቃቤ ሕግ ካስረከበ በኋላ በተከሳሾቹ ላይ ክስ ተመስርቷል። ፍርድ ቤት የአቃቤ ሕግን ማስረጃ መርምሮ በተከሳሾች ድንጋጌ እንዲከላከል ብይን የሰጠ ቢሆንም ተከሳሾች የአቃቤ ሕግን ማስረጃ በተገቢው መከላከል ባለመቻላቸው ፍርድ ቤት የጥፋተኝነት ውሳኔን አሳልፏል። ተከሳሾቹ ያቀረቡትን 3 የቅጣት ማቅለያ አስተያየትና የአቃቤ ሕግ ቅጣት ማክበጃ አስተያየትን በመያዝ ፍርድ ቤት እያንዳንዳቸውን በ18 ዓመት ጽኑ እስራት እንዲቀጡ ዛሬ በዋለው የችሎት ቀጠሮ መወሰኑን ፋና ዘግቧል። በትግራይ ክልል በህብረት ስራ ማህበር ስም ከሚፈጸም የማደናገርና የማጭበርበር ተግባር ህብረተሰቡ ራሱን እንዲጠብቅ ጥሪ ቀረበ። ይህን የማስጠንቀቂያ ጥሪ ያቀረበው የትግራይ ፍትህ ቢሮና የቤቶች ልማትና አስተዳደር ኤጀንሲ በህብረት ስራ ማህበር ስም ከሚፈጸም የማደናገርና የማጭበርበር ተግባር ህብረተሰቡ ራሱን እንዲጠብቅም ጥሪ አቅርበዋል። በዚህም መሰረት ተቋማት አቦ በሚል ስያሜ በቤቶች ግንባታና ልማት ተሰማርቻለሁ፣ ተመዝገቡ፣ የቤት ባለቤት ሁኑ በሚል እንቅስቃሴ በማካሄድ ላይ የሚገኘው የህብረት ስራ ማህበር ማውገዙንም አስታውቋል። ተቋሙ ባወጣው መግለጫ አቦ በሚል ስም የሚታወቀው የህብረት ስራ ማህበር ከደደቢት ማይክሮ ፋይናንስ ጋር በትግራይ አምስት ከተሞች ቤቶች ገንብቻለሁ፣ አስረክባለሁ ብሎ ከሰኔ 3 ቀን 2016 ጀምሮ ያስጀመረው የምዝገባ እንቅስቃሴ ህጋዊ አይደለም ብሏል። አቦ የተባለው የህብረት ስራ ማህበር በአምስት የትግራይ ከተሞች ቤት ገንብቼ ለማስረከብ የተሰጠው መሬት የለም ያለው የትግራይ ቤቶች ልማት አስተዳደር ኤጀንሲ ከድርጊቱ እንዲታቀብም አሳስቧል። የመኖሪያ ቤት ግንባታ በህብረት ስራ ማህበር የማደራጀት ስልጣን የተሰጠው ፍትህ ቢሮ ነው ያለው የክልሉ ፍትህ ቢሮ አቦ የቤቶች ግንባታ ህብረት ስራ ማህበር በህግ ባልተፈቀደ የስራ ዘርፍ ሲንቀሳቀስ በመገኘቱ እግድ እንደተጣለበት መግለጹንም ቲክቫ ዘግቧል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በአዲስ አበባ 35% ህጻናት በወቅቱ ትምህርት አያገኙም መባሉን እንዲሁም ኢራንና ዩናይትድ አረብ ኤምሬት በሱዳን ጦርነት ሰው አልባ አውሮፕላኖችን በማቅረብ የተባበሩት መንግስታት የጦር ህግን በመጣስ መከሰሳቸውን ጨምሮ ሌሎች ጉዳዮችን እያሱ በለጠ እንደሚከተለው ያቀርባቸዋል።
በአዲስ አበባ ከተማ 35% ህጻናት በወቅቱ ትምህርት አያገኙም ተባለ። በአዲስ አበባ ከተማ እድሜያቸው ለትምህርት ከደረሱ ህጻናት መካከል 35 በመቶዎቹ በወቅቱ ትምህርት ቤት እንደማይገቡ የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። ቢሮ ሰኔ 9 ቀን 2016 ዓ.ም በኢትዮጵያ ለ33ኛ ጊዜ የሚከበረውን የአፍሪካ የህጻናት ቀን አስመልክቶ ከማስታወቂያና ከሚዲያ ባለሙያዎች ጋር ንግግር አድርጓል። በቢሮ የህጻናት መብት ደህንነት ማስጠበቅ ቡድን መሪ አናንያ ያዕቆብ ቢሮ በቅርቡ ባደረገው ጥናት 7 ዓመት ሆኗቸው እድሜያቸው ለትምህርት ከደረሱ ህጻናት መካከል ወደ ትምህርት ቤት የሚገቡ ህጻናት ቁጥር ከ65% እንደማያልፍ ተረጋግጧል ብለዋል። ለችግሩ በዋነኛ የወላጆች ግንዛቤ እጥረት እንዲሁም የገንዘብ አቅም ማነስ ምክንያት መሆኑን ጠቁመው በመዲናዋ በህጻናት መብት አጠባበቅ ጉዳዮች በርካታ ችግሮች መኖራቸውን ተናግረዋል። ችግሩ ለመቀነስ የወላጆች ተሳትፎ ማሳደግ፣ የመምህራን ጥራት ማጎልበት፣ የግብዓት አቅርቦት እንዲሁም ምቹ አካባቢ መፍጠር ላይ በትኩረት ሊሰራ እንደሚገባ ገልጸዋል። የቢሮ ኃላፊ ወይንሸት ዘሪሁን ህጻናት ጥራት ያለው ትምህርት እንዲያገኙ ቅድመ መደበኛ ትምህርት ቤቶች የማስፋፋት፣ በትምህርት ቤቶች የምገባ ፕሮግራም እንዲኖር፣ ወላጅ አልባ ህጻናትን በጉዲፈቻ የማስተሳሰር እንዲሁም እስከ 3 ዓመት ላሉ ህጻናት እንዲሁም ለነፍሰ ጡር ለአራስ እናቶች አልሚ ምግቦችን የማቅረብ ስራ እያከናወነ ይገኛል ብለዋል። በዘንድሮ በጀት ዓመት ለ10,800 እናቶችና ህጻናት በ258 ሚሊዮን ብር በሚገመት ወጪ የተለያዩ ድጋፎች መደረጋቸውን ኃላፊዋ መግለጻቸውን ፕሬስ ዘግቧል። ከ260 በላይ ስደተኞችን አሳፍራ ወደ የመን ስትጓዝ በሰመጠችው ጀልባ የሟቾች ቁጥር 50 መድረሱን እንዲሁም ሌሎች ሰዎች እየተፈለጉ መሆኑ ተገለጸ። ከሶማሊያ የባህር ጠረፎች ከ260 በላይ ስደተኞችን አሳፍራ ወደ የመን ስትጓዝ የነበረችው ጀልባ ሰጥማ 50 ያህል ሰዎች መሞታቸውን ዓለም አቀፉ የፍልሰተኞች ተቋም አስታውቋል። ከሟቾቹ ስድስቱ ህጻናት መሆናቸውን ያስታወቀው ተቋሙ በጀልባዋ ከተሳፈሩት ውስጥ 140 ያህል ሰዎች የደረሱበት አለመታወቁ የሟቾችን ቁጥር በእጅጉ ሊያሻቅብ እንደሚችል ገልጿል። ባለፈው ቅዳሜ ምሽት ከሶማሊያ የተነሳችው ጀልባዋ በየመን መዳረሻ የባህር ሰርጥ የመስጠም አደጋ የደረሰባት ከትላንትና በስቲያ ሰኞ ዕለት ሲሆን በጀልባዋ ላይ ከተሳፈሩት ውስጥ 145 ኢትዮጵያውያን እንዲሁም 115ቱ ሶማሊያውያን ናቸው ተብሏል። ዓለም አቀፉ የፍልሰተኞች ተቋም እንዳስታወቀው እንደ ፈረንጆቹ በ2023 100 ሺህ ያህል ፍልሰተኞች በባህር ተሻግረው የመን መድረሳቸውን ይፋ አድርገዋል። መንግስት ከሳዑዲ አረቢያና ከሌሎች ሀገራት ኢትዮጵያውያን ወደ ሀገራቸው የመመለስ ስራ እየሰራ ቢሆንም በሌላ በኩል በህገ ወጥ መንገድ ከሀገር የሚወጡ ሰዎች ትንሽ አለመሆናቸውን ይገልጻል። ኢትዮጵያውያኑን ወደ ሀገር የመመለስ ስራው የሚከናወነው የሴቶችና የማህበራዊ ጉዳይ ሚኒስቴር 2 ወራት ለተጠጋ ጊዜ በተሰራ ስራ ከሳዑዲ አረቢያ ይመለሳሉ ከተባሉ ኢትዮጵያውያን ግማሽ ያህሉ እንዲመለሱ አድርጊያለሁ ብሏል። በ2 ወራት ውስጥ 43 ሺህ የሚደርሱ በሳዑዲ አረቢያ እስር ቤቶች ውስጥ ያሉ ኢትዮጵያውያን መመለሱን ቢሮ ይፋ አድርጓል። ኢራንና ዩናይትድ አረብ ኤሚሬትስ በሱዳን ጦርነት ሰው አልባ አውሮፕላኖችን በማቅረብ የተባበሩት መንግስታትን የጦር ሕግ በመጣስ ተከሰሱ። ኢራንና ዩናይትድ አረብ ኤሚሬትስ ከአንድ ዓመት በላይ ባስቆጠረው የሱዳን ጦርነት ውስጥ ሰው አልባ አውሮፕላኖችን በማቅረብ የተባበሩት መንግስታትን የጦር ሕግ በመጣስ ተከሰዋል። በዚህ ጦርነት 6.5 ሜትር ርዝመት ያለውና እስከ 2000 ኪሎ ሜትር ያህል መብረር የሚችለው የኢራኑ ሙሃጀር 6 ድሮን የመንግስት ጦር መጠቀሙ ይገለጻል። በጦርነቱም ጥቂት የማይባሉ ሙሃጀር 6 ድሮን በፈጥኖ ደራሽ ኃይሉ ተመተው መውደቃቸው ተገልጿል።
ሞሃጅር በተጨማሪም ጃዚል 3 ድሮን ለውጊያ መዋሉን የተነገረ ሲሆን ይህም ኢራን ለሱዳን ጦር ድጋፍ እንደምታደርግ ማሳያ ተደርጎ ተወስዷል። ነገር ግን የሱዳን መንግስት ምክር ቤት ከኢራን የጦር መሳሪያ እንዳልተቀበለ ገልጾ ክሱን ውድቅ አድርጎታል። ጦሩ ይህን ይበል እንጂ ታህሳስ ወር መጀመሪያ ላይ የኢራን ቄሽም ፋርስ ኤር ንብረት የሆነው ቦይንግ 747 የመንገደኞች አውሮፕላን ከኢራን ባንዳር አባስ አየር ማረፊያ ተነስቶ ወደ ቀይ ባህር አቅጣጫ ማምራቱና ከሰዓታት በኋላም ተመሳሳይ አውሮፕላን በሀገሪቱ በስተ ምስራቅ በምትገኘውና የሱዳን ጦር ባለስልጣናት መቀመጫ በሆነችው ፖርት ሱዳን አየር ማረፊያ ማረፉን የሳተላይት ምስሎች ማሳየታቸው ይነሳል። በተመሳሳይ የሱዳን ፈጥኖ ደራሽ ኃይል 120 ሚሜ ሞርታር ቦምቦችን መጣል የሚችሉ ኳድኮፐር ሰው አልባ አውሮፕላኖችን መጠቀማቸውን የሚያሳይ መረጃ የወጣ ሲሆን ይህም በኤምሬትስ ድጋፍ የቀረበ መሆኑ ቢነሳም ሀገሪቷ ክሱን አስተባብላለች። የባይደን ዓለም አቀፋዊ ተቀባይነት ከትራምፕ የተሻለ መሆኑን ጥናት አመላከተ። የአሜሪካው ፕሬዝዳንት ጆ ባይደን ከትራምፕ የተሻለ ዓለም አቀፋዊ ተቀባይነት እንዳላቸው ከ34 ሀገራት ሕዝብ በተሰባሰበው አስተያየት መረጋገጡን ፒው የተሰኘ ጥናት ማዕከል አመላክቷል። ከጥር 5 እስከ ግንቦት 21 የተካሄደው ጥናቱ 40,566 ሰዎች የተሳተፉበት ሲሆን ከእነዚህ ውስጥ 43 በመቶዎቹ ባይደን በስልጣን ላይ ቢቆዩ እንደሚመርጡ ሀሳባቸውን ሲሰጡ፣ 28 በመቶዎቹ ደግሞ የቀድሞውን ፕሬዝዳንት ወደ ስልጣን መመለስ እንደሚፈልጉ ተናግረዋል። በ24 ሀገራት ባይደን ያላቸው ተቀባይነት ከፍተኛ ሲሆን በ21 ሀገራት ደግሞ ከባለፈው ዓመት አንጻር እጅግ ዝቅተኛ ድጋፍ አግኝተዋል። ጥናቱ ይህን ይበል እንጂ ሮይተርስ ያሰባሰበው የህዝብ አስተያየት ባይደን 30%፣ ትራምፕ ደግሞ 40% አሜሪካውያን ዘንድ ተቀባይነት እንዳላቸው የሚያመላክት መሆኑ ተገልጿል። በ2 ዓመት ውስጥ ዝቅተኛ የተባለውን ተቀባይነት ያገኙት ጆ ባይደን በመጪ ምርጫ ላይ በሚኖራቸው ድጋፍ ላይ ተጽዕኖ ሊኖረው እንደሚችል ተነግሯል። ሮይተርስ ሁለቱን ወገኖች ካወዳደረባቸው ጉዳዮች መካከል አንዱ ዓለም አቀፋዊ ግጭቶችና ጂኦፖለቲካዊ ውጥረቶችን የተመለከተ ሲሆን በዚህም ዙሪያ ትራምፕ ከባይደን የተሻለ የአሜሪካውያን ድጋፍ አግኝተዋል። 36% ድምፅ ሰጪዎች ትራምፕ ዓለም አቀፍ ግጭቶችና ሽብርተኝነትን በመቆጣጠር ረገድ የተሻሉ ናቸው ሲሉ ጆ ባይደን ያገኙት ድምፅ 29% ነው። እነኚህ ከህዝብ የተሰባሰቡ ድምጾች የአሜሪካው ፕሬዝዳንታዊ ምርጫ ከመከናወኑ በፊት አሸናፊውን ለመተንበይ ለትንታኔ ግብዓት የሚውሉ ናቸው ተብሏል።
ከአባይ ቴሌቪዥን የምሽት ዘገቦቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍስሐ ነኝ። አብራችሁን ቆዩ። በቅድሚያም ህገወጥ ድርጊት ፈጽመው በተገኙ የነዳጅ ግብይት ተዋናዮች ላይ የሚጣል የእስራትና የገንዘብ ቅጣትን የያዘ የህግ ረቂቅ ለፓርላማ ቀረበ። ህገወጥ ድርጊት ፈጽመው በተገኙ የነዳጅ ግብይት ተዋናዮች ላይ የሚጣል የእስራትና የገንዘብ ቅጣትን የያዘ የህግ ረቂቅ በትናንትናው ዕለት ለፓርላማ ቀርቧል። የነዳጅ ውጤቶችን የግብይት ስርዓት ለመደንገግ በተዘጋጀው በዚህ የአዋጅ ረቂቅ ላይ ከ3 እስከ 7 ዓመት ጽኑ እስራት እንዲሁም የነዳጅ ውጤቶችን መውረስ ሊያስከትሉ የሚችሉ ህገወጥ ድርጊቶች ተዘርዝረዋል። እስከ 7 ዓመት ጽኑ እስራት ከሚያስከትሉ ድርጊቶች መካከል አንዱ የነዳጅ ውጤቶችን ወደ ጎረቤት ሀገር በኮንትሮባንድ ማጓጓዝ ሲሆን የተረከባቸውን የነዳጅ ውጤቶች ከተፈቀደለት የማጓጓዣ መስመር ውጪ ሲያጓጉዝ የተያዘና ከተፈቀደለት ማራገፊያ ውጪ ሲያራግፍ የተገኘ ግለሰብ በተመሳሳይ ከ3 እስከ 7 ዓመት እስራት እንደሚጠብቀው አዋጁ ይደነግጋል። በእነዚህ ህገወጥ ድርጊቶች የተሳተፈ ግለሰብ ሲያጓጉዛቸው የነበሩ የነዳጅ ውጤቶች እንደሚወረሱም የአዋጁ ረቂቁ የሚደነግግ ሲሆን የነዳጅ ውጤቶችን ሆን ብሎ ከባዕድ ነገሮች ላይ በመቀላቀል ለግብይት ማቅረብም ሌላው ከ3 እስከ 7 ዓመት ድረስ የሚያስቀጣ ወንጀል መሆኑ በአዋጅ ረቂቅ ተመላክቷል። አዲሱ አዋጅ የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጭ ሲሸጥ የተገኘ ወይም ደግሞ በመመሪያው በተወሰነው መሰረት አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ሰው ከ3 ዓመት በማይበልጥ ቀላል እስራት እንደሚቀጣና ይህም ድርጊት የነዳጅ ውጤቶችን መውረስ እንደሚያስከትል አስፍሯል። አግባብ ካለው አካል በጽሁፍ ፈቃድ ሳያገኝ የነዳጅ ውጤቶችን የነዳጅ ማደያ በሌለባቸው አካባቢዎች ሲሸጥ የተገኘ ሰውም እንዲሁ የተያዘበት የነዳጅ ውጤት የሚወረስበት ሲሆን ይህንን ድርጊት ፈጽሞ የተገኘ ሰው ከ6 ወር በማይበልጥ ቀላል እስራትና ከ25 ሺህ ብር እስከ 50 ሺህ ብር በሚደርስ መቀጮ እንደሚቀጣ በአዋጅ ረቂቁ ላይ ተቀምጧል። የኤሌክትሪክ የታሪፍ ምጣኔው ቀጣይ ለሚገነቡ ፕሮጀክቶች ተግዳሮት መሆኑ ተነገረ። በሀገሪቱ በስራ ላይ ያለው የኤሌክትሪክ የታሪፍ ምጣኔ አነስተኛ መሆንና የኦፕሬሽንና የጥገና ወጪን ለመሸፈን አለማስቻሉ በቀጣይ ለሚደረጉ ፕሮጀክት ትግበራ ላይ እንቅፋት ሊሆን እንደሚችል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል በቀጣይ ለመስራት ያቀዳቸውን ፕሮጀክቶች ለመጨረስ እስከ 96 ሚሊዮን የአሜሪካን ዶላር እንደሚያስፈልገው ተገልጿል። ከዚህ በተጨማሪም በተቋሙ የሚተገበሩ 33 የሚደርሱ የማስተላለፊያና ማከፋፈያ ጣቢያ ፕሮጀክቶች ደግሞ የሚያስፈልጋቸው የካፒታል መጠን 767 ሚሊዮን የአሜሪካን ዶላር መሆኑ ተነግሯል። በግል ባለሀብቱ ለሚገነቡ ፕሮጀክቶች የሚያስፈልገው የካፒታል መጠንም 1.5 ቢሊዮን የአሜሪካን ዶላር እንደሚደርስ የተገመተ ቢሆንም፣ ይህንን ለመፈጸም ግን የታሪፍ ምጣኔ ተግዳሮት ሊሆን እንደሚችል ተገልጿል። በሀገሪቱ በስራ ላይ ያለው የታሪፍ ምጣኔ አነስተኛ መሆኑና የኦፕሬሽንና የጥገና ወጪን ለመሸፈን አለማስቻሉ በትግበራው ላይ እንቅፋት ከመሆን ባለፈ የግል አልሚውን ለመሳብ አስቸጋሪ እንዳይሆን ስጋት ፈጥሯል ማለቱን ከተቋሙ ያገኘነው መረጃ ያመለክታል። ዲያስፖራው በህጋዊ መንገድ ከሚልከው ገንዘብ በየዓመቱ በአማካኝ ከ4 እስከ 5 ቢሊዮን ዶላር እየተገኘ ነው ተባለ። ዲያስፖራው በህጋዊ መንገድ ከሚልከው ገንዘብ ባለፉት 5 ዓመታት በየዓመቱ በአማካኝ ከ4 እስከ 5 ቢሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ዲያስፖራ አገልግሎት አስታውቋል። የ2016 በጀት ዓመት ከመጠናቀቁ በፊት የመጨረሻ የሆነው የሚኒስትሮች ምክር ቤት የ100 ቀናት ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት ትናንት ተጀምሯል። የፕላንና ልማት ሚኒስትር ፍጹም አሰፋ በመድረኩ ላይ እንደተናገሩት ያለፉት 100 ቀናትና የሁለተኛው ሀገር በቀል ኢኮኖሚ አፈጻጸም ሪፖርት እንዲሁም የ2017 በጀት ዓመት የትኩረት አቅጣጫዎችን አቅርበዋል። በሪፖርታቸው በ2016 በጀት ዓመት 10 ወራት ዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ 4.2 ቢሊዮን ዶላር ገቢ መገኘቱን ገልጸዋል። በዚህ ዙሪያ ኢዜአ ያነጋገራቸው የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው ከዲያስፖራው በህጋዊ መንገድ ወደ ሀገር ቤት የሚላከው የውጭ ምንዛሬ ባለፉት 5 ዓመታት በየዓመቱ በአማካኝ ከ4 እስከ 5 ቢሊዮን ዶላር እየላከ እንደሆነ አመላክተዋል። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁትን ይመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
የዕለተ ሮብ የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። ራቢያ ከድር ዜናውን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ምሽት።